الرحمن الرحيم، وبه نستعين على أمور الدنيا والدين، والحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين سيدنا محمدا صلى الله عليه وسلم وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين، وبعد. يقول الله تعالى، فإن الله عز وجل قال: ورتل القرآن ترتيلا، في سورة الزارية ቁጥር 4 ላይ፣ ሱረቱል ሙዘሚል ማለት ነው። ورتل القرآن ترتيلا ይለናል። እንደዚሁም ሱረቱል ኢንሳን ላይ፣ ሱረቱል ቅያም ላይ፣ ቅያማህ ላይ ማለት ነው። إن علينا جمعه وقرآنه فإذا قرأناه فاتبع قرآنه። አላህ سبحانه وتعالى وأن أتلو القرآن በጣም ብዙ ሱረቱ ነምል ላይም ብዙ ቦታ ላይ አላህ ስለዚህ ስለ أحكام القرآن፣ ስለ أحكام التجويد وكذلك ስለ ፈዳኢሉ ይናገራል። ውድና የተወደዳችሁ የተከበራችሁ የተአሁድ القرآن مع التجويد የተጅዊድን እንማማር ብላችሁ የተሰባሰባችሁ ወንድምና እህቶች፣ የዛሬው ደርሳችን 69ኛው ደርስ ላይ ነው ያለነው፣ أحكام التجويد ማለት ነው። አላሁ سبحانه وتعالى ነቢ ስ ሰለም አንተ ሙሐመድ ሆይ ቁርአንን ስትቀራ አስተካክለህ ደርድረህ በመኽረጁ እያወጣህ አንብብ ይላቸዋል። ورتل القرآن ترتيلا። وكذلك ነቢ ስ ሰለም عندما نزل جبريل عليه السلام، عندما جاء له القرآن، ቁርአን عندما جاب له ነቢዩ ስ ሰለም ቁርአንን በሚያመጣላቸው ጊዜ ይዞ ሲመጣቸው ነቢዩ صلى الله عليه وسلم ቁርአንን ለመሐፈዝ ጥረት ያደርጉ ነበረ። ለማንበብ ጅብሪል عليه السلام በሚነግራቸው ጊዜ እሳቸው ለመቅራት ጥረት ያደርጉ ነበርና አላህ إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ብሏቸዋል ማለት ነው። አላህ እንደሚሰበስብላቸው በአእምሯቸው በአቅላቸው እንደሚያስቀምጥላቸው ነግሯቸዋል። كذلك ጠቅልለን አስቀምጥልን ብሏል። ባይሆን ስትቀራ ግን يعني የቁርአኑን አዳብ ወይም የቁርአኑን ተርቲል ጠብቀህ አንብብ ብሏቸዋል። ያ ማለት ዓይንን ዓይን በማለት፣ ሓእን ሓእን፣ ሓ ሃእን በማለት እያንዳንዳቸውን መኽረጅ በመጠበቅ በመኽረጃቸው ወይም በአቀራር በቦታቸው በስያሜያቸው እንዳነቡ ነቢ ስ ሰለም ታዘዋል ማለት ነው። ولذلك ተጅዊድ በጣም አስፈላጊነቱ ይሄ ከአላህ ትእዛዝ የመጣ ግዴታ ነው ማለት ነው። أحكام التجويد ብዙ ጥያቄ ብዙ እህቶች እየገባችሁ በውስጥ የምትጠይቁኝ ያላችሁ ስለ አሕካሙ፣ ይህን ተጅዊድ መማሩ ምንድን ነው ወይስ ግዴታም ነው ወይ የሚል ጥያቄ አለ። መማሩ ትምህርቱን መማሩ ኪፋያ ነው፣ فرض الكفاية ነው። لكن መስራቱ ግን ዋጅብ ነው ወይም ግዴታ ነው። በእያንዳንዳችን ላይ ግድ ይሆንብናል። የአሕካም የቁርአኑን አሕካሙን ጠብቀን፣ أحكام ተጅዊዱን ጠብቀን ማንበብ ግዴታ ነው። እንደዛ ካልሆነ ግን ኸጣእ ነው፣ ወንጀለኞች ነው የምንሆነው። ግልጽ ነው። ስለዚህ አሕካሙን በደንብ ማንበብ መጠበቅ፣ መኽረጁን በደንብ ማወቅ ይጠበቅብናል። አሕካሞችን እንደገና ደግሞ የአቀራር አዳቦችን ማወቅ ይገባናል። አሕካሞችን ያ ማለት ቀደም ብለን እንደተማርነው ኢድጋም፣ ኢኽፋ፣ ኢቅላብ፣ መድ የሚባሉት ነገሮች እነዛን የሚሳበውን በመሳብ፣ የሚጨፈለቀውን በመጨፍለቅ፣ የሚደበቀውን በመደበቅ ማለት ነው። ያንን ነገር እንደገና ደግሞ ከዛ በላይ ደግሞ ዋነኛው በተለይ خاصة መኽረጅ الحروف፣ ይሄ አሁን እየተማርን ያለው ደርስ በጣም አስፈላጊ የሆነ ደርስ ነው እና ሁላችሁም ልብ ብላችሁ ይህን ትምህርት መማሩ አስፈላጊ ነው፣ ይጠቅማል። በተለይ ይህ አሁን የጀመርነው ርዕስ ማለት ነው። ዛሬ ታዲያ የምንማረው ሁለተኛውን ክፍል ነው። ሁለተኛውን የመኽረጅ ክፍል ነው። ትላንትና አንደኛውን ተምረናል። ዛሬ ደግሞ ሁለተኛውን የፊደሎችን መውጫ ቦታ ስለሆነው፣ ዋና ክፍል ስለሆነው እናያለን። እሱም ማነው? ስለ ጉሮሮ ወይም ሐልቅ በአረበኛ። ሁለተኛው ሐልቅ ነው። መጀመሪያው ጀውፍ ብለናል። ከታች ወደ ላይ ነው የምንመጣው ከደረታችን። ትላንትና ስለ መኽረጅ ጀውፍ ተምረናል። ዛሬ ደግሞ ስለ መኽረጅ ሐልቅ እናያለን። መኽረጅ ሐልቅ እንግዲህ ሶስት ክፍሎች አሉት፣ ሶስት part ኦች አሉት። የፊደሎች መውጫ ለስድስት ፊደሎች ሐልቅ ወይም ጉሮሮ ሶስት part አለው፣ ወይም ስድስት ፊደሎችን እናወጣበታለን።
በሶስት ቦታ ላይ ለሶስት ጉሮሯችን ለሶስት እንመድበዋል ተመድቦ በእያንዳንዱ ቦታ ላይ ሁለት ሁለት ፊደሎችን እናወጣለን ማለት ነው። ከጉሮሯችን እንግዲህ ሶስቱ ፊደሎች part ኦች ምን ይባላሉ? ወይም ሶስት የጉሮሮ ምድቦች የጉሮሯችን ሶስቱ ክፍሎች አንደኛው أقصاه ይባላል። أقصى الحلق፣ وسط الحلق፣ أدناه الحلق ይባላል ማለት ነው። أدنى الحلق እና وسط الحلق፣ أقصى الحلق እነዚህ በሶስት ይጠራሉ። يعني الأول የመጀመሪያው أقصاه የምንለው ማለት ነው። يعني أبعده من جهة الفم مما يلي الصدر ማለት ነው። ويخرج منه حرفان። أبعده مما يلي الفم ማለት ከአፋችን እንግዲህ የአፋችን ክፍል ምን ድረስ ነው? ይሄ የጎሮሯችን ወይም እንጥላችን ድረስ ያለው የአፋችን part ነው። يعني ላንቃችን ልክ እንደዚህ የሚከፈትበት ድረስ የላንቃችን ወይም የጥርሳችን ድድ ማለቂያ ድረስ የአፋችን ክፍል ነው። ከዛ ወደታች ያለው ግን ምን ይባላል? ጉሮሮ ነው። እና ከጉሮሮ ደግሞ يعني أبعده من جهة يعني مما يلي الصدر ማለት ነው። من جهة الفم ካፋችን ታች ክፍል ሆኖ ወይም ከደረታችን ደግሞ አካባቢ ማለት ነው። ወደ ደረታችን አካባቢ ትላንትና እንዳልነው ልክ ይሄ جوف ያልነው ቦታ አለ አይደለ? ከ جوف ከፍ ብሎ ማለት ነው። ወይም እዛው جوف ጋራ ወደ جوف ወደ ደረታችን ማለት ነው። ምን እናወጣለን? ከጎሮሯችን ታችኛው ወደ ደረታችን ማለት ነው። ያ ማለት እዛ ማን ይወጣል? ሁለት ፊደሎች እነሱ ማን ናቸው? ሀምዝና ሀ ትላንት ያልናቸው ከመድ حرف المد ጋር ይወጣሉ ያልናቸው ማለት ነው። እነሱ ምን ይባላሉ? أقصى الحلق ወይም ከጎሮሯችን ታችኛው ክፍል ከጎሮሯችን ወደ ታች ይወጣሉ፣ ወይም ከጉሮሯችን ጫፍ ላይ ይወጣሉ። ጉሮሯችን የመጨረሻው ክፍል ላይ ይወጣሉ። ሁለተኛው ደግሞ وسط الحلق ነው። وسط الحلق የምንለው ደግሞ ويخرج منه حرفان ሁለት ፊደሎች ይወጣሉ። እነሱም ዓይንንና ሓእን የምናወጣቸው ጉሮሯችን መካከል ላይ ነው። ሓ ለማውጣት እንደዚህ يعني በማለት ሐምዝን ስኩን፣ ከስር፣ ضም በመጠቀም ፊደሎችን ማረጋገጥ እንችላለን። ሓእን ሀ ማለት የለብንም። አንዳንዱ ሰው بسم الله الرحمن الرحيم ብሎ የሚቀራ ሰው ይሄ 100% ኸጣ ነው፣ ስህተት ነው። ሙሽ አጅር ልናገኝበት ቀርቶ ወንጀለኞችም እንሆናለን ቁርአንን ስንሰባብር። ሊአኑ ቢስሚላህ ብለን አራሕማን አራሒም ነው። ሓ እና ሀ መውጫቸው የመኽረጅ ቦታቸው የተለያየ ነው። ሓ እና ሀ ልብ በሉ ይለያያል። ሓ እና ዓይን ግን አንድ ቦታ ላይ ነው። ዓይንን ደግሞ በሐምዝ ወይም በአሊፍ የሚያነብሰው አለ። أعوذ بالله የሚላል፣ الحمد لله رب العالمين። ይህ ስህተት ነው። አሁንም الحمد لله رب العالمين እንደዚህ عليهم ገባ أنعمت عليهم ማለት መቻል አለብን። ፋቲሐም ስንቀራ ዓይን ያ ዓይንን የምናወጣው ጎሮሯችን መካከል ላይ ነው። ዕ ኢዕ ዑዕ አዕ እንደዚህ በማለት የሐምዙን ከዓይን ቀድመን ሐምዝ አስቀምጠን የሐምዙን ሐረካ እየቀያየር መጠቀም እንችላለን መኽረጁን ለማግኘት። ስለዚህ ዓይንና ሓ የት ነው የምናወጣው? ጎሮሯችን መሀለኛው ክፍል ላይ ጎሮሯችንን በማጣበቅ የላይኛውን ጎሮሯችንና የታችኛውን ጎሮሯችን እንዲገናኝ በማድረግ ዕ ዕ በማለት ያኒ ዓ እንደዚህ ዓይንን እናወጣለን። ትግል አያስፈልገውም። በቀላል ጉሮሯችን ራሳችን ታጨማደር ነው መኽረጅ ቦታው ሊለቅብን ይችላል። ዓ እንደዚህ ዓለይህም ሓ እና ሃ የተለያየ መኽረጅ ነው ያለው። ዓይንና ሓ ግን መኽረጅ ቦታቸው አንድ ነው። አልሙህመለታኒ ገይረ መንጡቀተይን ግልጽ ነው። ሶስተኛው አድናህ ነው። አድናህ ያኒ አድናህ ማለት አቅረብ ሚማ የሊል ፈም ማለት ነው። ወደ አፋችን ቅድም እንዳልኳችሁ ወደ ላይኛው ወደ እንጥላችን አካባቢ ማለት ነው። ወደ ላንቃችን መገናኛ ጋር ቅድም ሓ እና ማነው ሀ እና ሀምዝ ሚማ ያኒ አቅሰል ሐልቅ ሚማ የሊ ሰድር ነው ብለናል። ወደ ደረታችን አካባቢ ወይም ወደ ደረታችን ባለው የጉሮሯችን part ጫፍ ላይ ይወጣል። አሁን ደግሞ ሶስተኛው ደግሞ የምናወጣቸው ሐርፎች ወይም አድናህ ያልነው ደግሞ ሶስተኛው part ወደ አፋችን መገናኛ የጉሮሯችን መጨረሻው ወደ አፋችን በኩል ያለው የጉሮሯችን መጨረሻ part ላይ ላንቃችን ጋር ይወጣል። ማን እናወጣለን? ሁለት ፊደሎች ገይንንና ኻ እናወጣለን። ገይን يعني የቱ ጋ ነው? ላንቃችን መገናኛ ጋ ወይም ወደ እንጥላችን አካባቢ ገይን የሚለውን እናወጣለን። ኻ እንደዚሁ ገይሪል መግዱቢ ማለት ሲገባ ገይሪል መግዱቢ መግዱቢ يعني አንዳንዱ አሻሻል መግ ግ ገ እንዳይል መግዱቢ ብሎ የሚያነብሰዋል። ይሄም ኸጣ ነው። ላዚም ገይን ማለት አለብን። ኻ እንደገና ደግሞ ኻ ገይን እንደዚህ المعجمتان يعني المنطوقتان። ሸይኽ ኢብኑ ጀዘሪ ምን ይላሉ? ثم لأقصى الحلق همز هاء ثم لوسطه فعين حاء أدناه غين خاء هاء ብለዋል ማለት ነው። وهذه الحروف ታዲያ እነዚህ ስድስት ፊደሎች ምን በመባል ይጠራሉ? حلقية ይባላሉ። حروف الحلقية حلقية የተባሉት لخروج من الحلق ማለት ነው፣ ከጉሮሮ ስለሚወጡ ማለት ነው። ولذلك ሁላችንም ታዲያ እነዚህ የስድስት ፊደል መውጫ ቦታዎች ማን ማን ናቸው? ሃ ሀምዝና ዓይን ሓ እንደዚሁም ኻ እና ገይን። እነዚህ ስድስት ፊደሎች ሐልቅያ ይባላሉ። ከጉሮሮ በጉሮሯችን part ነው የሚወጡት። ከዛ ውጪ ማውጣት የለብንም። ገይንን ገይን ብለን እዚህ ጉሮሯችን የላይኛው መጨረሻ ክፍል ላይ ወይም እንጥላችን ጋር እናወጣለን። ኻእንም እንደዛው። ሓ እና ዓይንን ደግሞ ጉሮሯችን መካከል ላይ ጉሮሯችን በማጣበቅ እናወጣለን። ሀምዝንና ሀ ደግሞ በመክፈት ወይም ወደ ደረታችን ክፍል ባለው የጉሮሯችን መጨረሻው ክፍል ላይ እናገኘዋለን ማለት ነው። ግልጽ ነው ያ ጀማዓ። ወሊዛሊክ ሁላችሁም ታዲያ ይህንን እስኪ ከዛሬ ጀምራችሁ ራሳችሁን መኽረጁን በስርዓት እውነት እንለዋለን ወይ ገይንን ገይን ብለን ነው ወይ የምናወጣው፣ ወከዛሊክ ኻእን ኻእ ብለን ነው ወይ የምንቀራው ብላችሁ ራሳችሁ ገምግሙ እላለሁኝ። የዛሬውን ደርስ በዚህ አቆማለሁ። ጥያቄ አስተያየት ካላችሁ በውስጥ መስመር ማናገር ትችላላችሁ። ከአሚራቶች እኔን ማግኘት ትችላላችሁ። የኔን ቁጥር የሌላችሁ ማለት ነው። ጀዐለኒ አላህ ወኢያኩም ሚመን የስተሚዑ القውለ ፈየተቢዑነ አሕሰነህ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።